በየዓመቱ ለምግብ ፍጆታ ወደ ሀገር ውስጥ የሚገባውን ስንዴ በሀገር ውስጥ አምርቶ ለመተካት የተያዘውን እቅድ ተከትሎ አርሶ አደሩና አርብቶ አደሩ ማህበረሰብ በስፋት ስንዴ በመስኖ እያለሙ ይገኛሉ። እንደ አፋር ክልል ሰፋፊ የእርሻ መሬትና ምቹ የመስኖ ውሃ በሚገኝባቸው አካባቢዎች ደግሞ ባለሀብቶች ጭምር የመስኖ ስንዴ ልማት ላይ መሰማራት ጀምረዋል።
ባለፈው ዓመት ላይ ያው በሙከራ መንግስት በያዘው ሙከራ ላይ አርባ ምንጭና አርባ ምንጭ እርሻ ልማት ነበረን፣ እዚህም አለን። እዚህ በሁለቱም ላይ 100 100 ሄክታር የሚሆን ለሙከራ ሞክረናል። ስለዚህ ባለፈው ዓመት ላይ ያው ብዙ ፈተናዎች ቢኖሩም የተለያዩ harvesting ላይ ማሽን አፋር ክልል ላይ ባለመለመዱ ምክንያት ግብአት አቅርቦቶቹ ምናምን በትክክል አልተሟሉም ነበር። ለስራውም ደግሞ እዚህ አካባቢ ያለ ሰው አዲስ ስለሆነ ብዙ ተግዳሮቶችና ጉድለቶች ገጥመውን ነበር። ግን እሱን ፈተናዎችን አልፈንና ከዛ ትምህርት ወስደንበት አሁን ዘንድሮ 524 በምታዩት በጣም በጥሩ ሁኔታ እንደዚህ ይሆናል ብለን አልጠበቅንም ነበር። ግን ከተሰራ እንደሚሆን አይተነዋል። አሁን ከዚህ 30 40 ኩንታል ብናገኝ ትልቅ ምርት ማለት ነው። ይህንን ምርት ደግሞ አሁን 500 ሄክታር ላይ ነው በእኛ እጅ የሚገኘው፣ ከ6000 ሄክታር መሬት አለን። 6000ንም ሄክታር በስንዴ ለመሸፈን ነው እቅዳችን ወደፊት ማለት ነው።
ስንዴን በአርሶ አደሩና በባለሀብቶች ተሳትፎ ማልማት መጀመሩ ከዚህ ቀደም በየዓመቱ ከ1 ቢሊዮን ዶላር በላይ ወጪ በማድረግ ወደ ሀገር ውስጥ የሚገባውን የስንዴ ፍጆታ ለማስቀረት ያግዛል ተብሏል። ከውጭ ወደ ሀገር ውስጥ በከፍተኛ ምንዛሪ የሚገባውን የስንዴ ምርት በሀገር ውስጥ አምርቶ ለመተካት የተያዘውን እቅድ ተከትሎ አርሶ አደሩ በበጋ ወራት ስንዴን በመስኖ በማልማት ከሚያደርገው እንቅስቃሴ ጎን ለጎንም በርካታ የግል ባለሀብቶች በዚህ ዘርፍ ላይ ተሰማርተው ይገኛሉ። በዚህ በአፋር ክልልም ባለሀብቶች በግላቸው በስንዴ መስኖ ላይ ተሰማርተው በዚህ መልኩ ሰፋፊ ማሳዎችን እያለሙ ይገኛሉ። ሀገራዊ የስንዴ ምርቱን ለማሳደግ በአፋር ክልል ዞን 3 ያለውን ምቹ የሆነ የመስኖ መሬት ላይ ባለሀብቶች የስንዴ ልማት ላይ በስፋት እየተሰማሩ ይገኛሉ ተብሏል።
አጠቃላይ ዘጠኝ ባለሀብት ነው የለሙት እነዚህ ወደ 2066 ሄክታር፣ ሌላው ደግሞ 232 ደግሞ በከፊል አርብቶ አደሮች የለማው። ይሄ አዲስ ነው። ከአንድ ባለሀብት በስተቀር ሌሎቹ ይሄ አጠቃላይ ይሄ ስንዴ ማምረት ጉዳይ ላይ አልነበረም። ይሄ ከፍተኛ የሆነ የምግብ ተነሳሽነትና በሀገር ደረጃ ደግሞ መንግስት የያዘው ፖሊሲ ከማስፈጸም አኳያ በአጭር ጊዜ እነዚህን ቴክኖሎጂዎች ወደ ዞናችን ገብቶ እነዚህ ወረዳዎች ላይ በየወረዳ ላይ እንዲመረት የተደረገበት ሁኔታዎች አሉ። ይህም ደግሞ በአጭር ጊዜ ነው።
በዚህ የበጋ መስኖ ስንዴ ልማት ቴክኖሎጂዎችን ለአምራቾች ተደራሽ በማድረግ የስንዴ መስኖ ልማቱን በማስፋፋት በኩል አስፈላጊውን ድጋፍ እያበረከተ መሆኑን ነው የወረር ግብርና ምርምር ማዕከል የጠቆመው።
እንደምታዩት የተለያዩ ዝርያዎች ነው እዚህ ጋር እያባዛን ያለ ነው። የስንዴ፣ የቆላ ስንዴ ዝርያዎች ማለት ነው። እዚህ ጋር በተለያየ ደረጃ ወይ ደግሞ seed class የምንላቸው ማለት ነው። ከ breeder ወይ ደግሞ አራቢ ራሱ እንትን ብሎ ያወጣውን እዚህ ጋር እኛ ደግሞ አምጥተን በማባዛት ለተጠቃሚ የምናደርስበት ስራ ነው ማለት ነው እዚህ ጋር እያከናወንን ያለ ነው። በዚህ መልኩ ነው እንግዲህ ምርምሩ ማህበረሰብን እየደገፈ ያለው።
በአፋር ክልል የመስኖ ስንዴ ልማት ላይ የባለሀብቱ ተሳትፎ ከጊዜ ወደ ጊዜ እየጨመረ ይገኛልም ነው የተባለው።